ወይኔ ስልኬ፣ ወይኔ ገንዘቤ።
ጉድ ነው ዘንድሮ፣ መኖራችንን እንጃ። እንዴ ምን ሆነህ ነው የምታለቅሰው?
ቾምቤ የሚባለው የሰፈራችን ጉልበተኛ ስልኬንም ብሬንም እንዳለ ወሰደብኝ።
አለ ቾምቤ ያለበት ውሰደን ዛሬ።
ኧረ ማዘር ከባድ ነው እሱ፣ እርሱ አይችሉትም።
በአንድ ቦክስ ነው ጥርሱን ማራግፈው። ዛሬ ያለበት ውሰደኝ።
እሱ ነው ስልኬን የወሰደው።
አንተ ነህ ስልክና ብሩን የወሰድክባት?
አዎ እኔ ነኝ የወሰድኩበት።
እንዴ አንተ ሰው ነው የወሰደብኝ አላልኩም ነበር እንዴ?
አዎ።
ታዲያ ይሄ ሰው ነው አረ ይሄማ ሰው አይደለም፣ ይሄ ጂኒ ነው።
እና?
እኔ እኮ ገንዘብ የወሰደብህ ሰው ጋር ነው ውሰደኝ ያልኩ።
እሱ ነው ገንዘቤና ስልኬን የወሰደው።
አረ አንተ ልጅ እሱ ነው አትበል። ይሄ እኮ አንድ ሰው አይደለም፣ እነሱ ናቸው በላይ። የኔ ልጅ አንተ ነገር ስልክና ገንዘቡን የወሰድክባት።
አዎ ራሴው ነኝ።
የኔ ልጅ ይሄንንማ ማን ይችላል? አሳልፎ ለፈጣሪ መስጠት ነው እንጂ። እናቴ ድረሽልኝ።
እውነት ነው፣ እውነት ነው። ይሄንንማ ምንም ማድረግ አይቻልም guys፣ ምንም ማድረግ አይቻልም።
ያ ሳንጋባ በፊት የነበረው ግርማ ሞገስ
ለፈጣሪ አሳልፎ መስጠት ነው። እንደ አይነት ሁለት ሰው የሆነ ሰው
ምንድን ነው የተቀባሽው?
እንዴ ነው?
ጥያቄ መልስልኝ።
ቢያንስ የምትናገሩትን ለማዘሯም የምትናገሩትን ሰው መለየት አለባችሁ።
ግርማ ሞገስ ወዴት ተነነ?
ቢያንስ ትንሽ ትንሽ
ብለሽ ብለሽ በኩለ ሌሊት ጀመርሽ። በኩለ ሌሊት ኧረ ልተኛበት፣ ኧረ ማታ እንኳን ልረፍበት። ይኸው ጎረቤትም ቡና መጠጫ አደረከኝ። ይኸው እሷን ካገባ በኋላ አመዱ ቡን ብሎ አንገቱ ሰልሎ ብቻ ምንም አይሉት አለ፣ ምንም አይሉት አለ። ቀን ቀን አታስቀምጪኝም፣ ቢያንስ ማታ እንኳን ልተኛ እንጂ እንዴ። አንተ በልታ አጠረቃም፣ አንተ በልታ አታስመሰግንምና የኔ ስም እየጠፋ ነው። ይገባሃል? የኔ ስም እየጠፋ ነው።
2,000 years later.
ትሽ በጣም ነው የመረረኝ። ኢትዮጵያ ውስጥ ከመኖር አሜሪካን ሀገር ጂንስ ሱሪ ሆኜ ብኖር ይሻለኛል። እንኳንም አልሆንኩም። ለምን? ሰልባጅ ሆነህ ትመጣ ነበረ። ዘንድሮ ግን ሰው በግ ይገዛል። ስሜኔ ልጅ ይሄ በግ የሚሸጥ ነው?
አዎ የሚሸጥ ነው ማዘር።
እና ዋጋው ስንት ነው የምትለኝ?
ይሄ በግማ 15,000 ብር ነው።
15,000 ብር?
አዎ።
ነው ወይስ የሚሮጥበት ኪሎ ሜትር ነው? 15,000 ብር ገዝቼ ሳር አልነበረም መብላት የነበረብህ። ቶሎ ብላና እቤት ሄደህ ከልጆቼ ጋር ትጫወታለህ። ስሜኔ ልጅ ቤት ውሰደኝ፣ ከፍልሃለሁ።
እሺ።
እንዴ በጉንህ ልታስገባው ነው?
እንዴ ከኋላ ነው።
አጠገብ ገቢና አስገባው እንጂ።
እንዴ ጋቢናማ አይሆንም።
ስንት ብር እንደገዛ ብታውቅ ኖሮ ታስነዳው ነበረ። ዛሬ ደግሞ በጊዜ እየጮኸ ነው። ማይሙላልኝ። እንዴት ነው የሚሮጠው? አንተ ባጃጅ ትንሽ ሆና እንዲህ እየሮጠች ስታድግ ደግሞ እንዴት እንደምትሮጥ አሰብኩት። መንጃ ፈቃድ አምጣ።
ይኸው።
እስኪ ፍሬንቻው ይሰራል? ፍሬንቻውን አብራ።
ያው ብዙ ነገር እንሰማለን።
አይ ይሰራል። እሺ ጎማስ ንጹህ ነው?
አዎ ንጹህ ነው። Check አድርጉት።
አይ ግሬ፣ አንተ ጎማው ማነው እንዴ የነፋው? ልገለኝ ነው እንዴ? ደግሞ የምንቀት ነው በሶስት ጎማ የምንነዳው። አንዱ ጎማስ
ባጃጅ እኮ ሶስት ጎማ ነው ያለው።
ነው እንዴ? ሀሳቤ እኮ አራት እግሮች ላይ ስለሆነ ነው። አረ በምን ልቅጣው? ይሄማ የሚቀጣ ጉድ አይደለም። አረ እኔ መሞቴ ነው። ፈጣሪ ለማረገው ነገር አንተ ይቅር በለኝ። አንተ እንደሰው አይደለህም። አንተ ፈረዳኛለህ። እንደውም የኔ ወንድም አንድ ነገር ልንገርህ፣ ራበኝ እኮ ትርፍታን እንጂ።
ኢ ን ዳ ፋ ላ ጋ ቹ ታ ቃ ማ ጡ እንደፈለጋችሁ ተቀመጡ።
ምን ሆናችሁ ተማር። ይሄንንማ ጉድፈላ ማለት ልገልጸው አልችልም።
እንደምን ዋላችሁ ተማሪዎች?
አለን አለን teacher ዬ፣ peace ነው።
አንተ ኮረኮንች ብቻህን ነህ እንዴ? ሌሎቹስ?
አዎ teacher ዬ፣ ሁሉም አልመጡም። በቀለ መንገድ ጠፍቶበት ነው የቀረው። ቃንቄ ደግሞ እሱን ፍለጋ ነው የሄደው።
ተምትም ደግሞ ቃንቄ ካልመጣ አልመጣም ብሎ ቀረ። ደመላሽ ደግሞ
ደሜ ይፍሰስ፣ ዝም በል። ቆይ እኔ ያልገባኝ አስፈቃጅ ኮሚቴ አድርገው መርጠው ነው አንተ ለሁሉም ልታስፈቅድ የመጣኸው?
ኧረ እኔ teacher እየውቀት ጠምቶኝ ነው የመጣሁት፣ አስተምረኝ።
ጥማት ይጥማህ። ሙርት ይዛለህ እንዴ? ብቻ እንዳስተምርህ ትፈልጋለህ?
እና አይመለከተኝም፣ ያለበለዚያ ለርዕሰ መምህሩ ነው የምከስ።
እግር ብላ። ነው። ጥሩ ጥያቄ ጠይቃለሁ፣ ከመለስክ ነው ማስተምር። ያዝ። የመጀመሪያ ጥያቄ፣ አንድ ሰውዬ ከሳሎን ወደ መኝታ ቤት በ20 ሜትር per ሰከንድ ኪሎግራም ኒውተን square እየሄደ ነው።
በግልጽ እናውራ።
አ
አትበል። አሁን እዚህ ጋር ጥያቄው ምንድነው? ከሜክሲኮ ፒያሳ ስንት ኪሎ ሜትር ነው? በቃ።
እንዴ teacher ምን አገናኘው? እኔ አላውቀውም።
አታነብማ፣ ከየት ታመጣዋለህ? ሌላ ሁለተኛ ጥያቄ ያዝ። አንድ 60 ኪሎ ግራም የሚመዝን ሰውዬ አለ እንበል።
ይሄ ደግሞ የትምህርት ነው።
እሺ።
በደንብ አዳምጡት።
የዚህን ሰውዬ ፖለቲካዊ አቋም ንገረኝ።
እንዴ ምን አይነት ጥያቄ ነው? አንተ የፊዚክስ አስተማሪ አይደለህ እንዴ?
ምንም አይመለከትም። እኔ በትርፍ ሰዓት የሲቪክስ አስተምራለሁ። ልብ አድርግ፣ የመጨረሻ ጥያቄ ነው የምጠይቅህ። አንድ ታክሲ በ40 ሜትር per ሰከንድ እየሄደ ነው። ያዝ እንግዲህ፣ የረዳቱ ስም ማን ነው?
ትእዛዝ ነው።
ታርጋ ቁጥሩ ስንት ነው? ጋቢና ስንት ሰው ተቀምጧል?
እንዴ teacher ምንድን ነው? እኔ ጥንቆላ ነው እንዴ ተማርኩት የተመታ ጥያቄ የምትጠይቀኝ?
አለቀ በቃ። አንተን ማስተማር ማለት ድንጋይ ላይ ውሃ ማፍሰስ ነው። ስለዚህ በቃ።
ኧረ teacher ቢያንስ ለመጣሁበት የሆነ ነገር።
Okay፣ ለመጣበት በቃ ለመጣበት 10 mark ቀንሽብሃለሁ።
Yes።
አሽቋላጭ።
ማመን ይከብዳል። ሌላኛው መምህር መጣ።
አቤት። ጀበናውን አንዴ ቲክቶክ ልስራበት። ስቀልድ እኮ ነው። በማንቆርቆሪያ እሰራለሁ። ሴትዮ አዲሱን ማንቆርቆሪያ እንዳትነኪ ነግሬሻለሁ። አሮጌውን ነው ያመጣሁት።
አታማል እንዴ? መኖር አትፈልግም?
በጣም ይቅርታሽ።
አስታወስከኝ?
አይ አላስታወስኩም።
እኔ ማለት እኮ የዛኔ
ወንድሜ ምን ሆነህ ነው እንደዚህ የተቀመጥከው?
አሬው ስራ ከፈታው ራሱ ስንት ጊዜ አሬው ፈዋ በላበት ራሱ ምንም የለም። በቃ ምን እንደማደርግ ራሱ ግራ ገባኝ።
አይዞህ በቃ ወንድሜ ሁሉም ነገር ያልፋል።
እሱ ማለት ትንሽ
እና አሁን የሆነ ስራ ጓደኛዬ ጋር ባስጀመረ ትሰራለህ?
አረ በጣም ነው ደስ የሚለኝ።
ተነስ በቃ ነው።
አረ እሺ እንሂድ።
እዚህ ጋር ጠብቀኝ፣ መጣሁ። በል በቃ ወንድሜ ከአሁን ሰዓት ጀምሮ ስራ ጀምራል እና በርትተህ ስራ። እሺ? ምን?
አንተ ግን ምን ሆነህ ነው እንደዚህ ሆንኩ? ተጎሳቅለሃል እኮ።
ምን እባክህ፣ ወላጆቻችን ከሞቱ በኋላ ሁሉም ካጠገባችን የነበሩት ራቁን። ብቻ በጣም የሚያስጠላ ህይወት ነው የምንኖረው እኔና
በጣም አሪፍ አጋጣሚ ነው። ሌላ ስራ አልጀምርም። ለምን አንተ የኔ መኪና ትጎዳለህ?
የምርህ ነው? አረ በጣም ነው ደስ የሚለኝ ወንድሜ።
ከዚህ ሰዓት በኋላ ስራ ጀምራል።
እሺ አመሰግናለሁ። Hello እህቴ እንኳን ደስ አለሽ፣ ስራ አገኘው። አንዳንዴ ትንሽ በሰራነው በጎ ስራዎች ፈጣሪ በትልቅ ነገር ይክሰናል።
8፣ 9፣ 10።
ማዘሯ እስኪ ባለ 5 ብር ካርድ ሙይልኝ።
ሆዳችሁ ምሞላላችሁ አንሶ ካርድ ደግሞ ልሙላላችሁ። ይኸው የጎረቤታችን ልጅ ጆን ከአሜሪካ ለእናቱ ዛሬ ዶላሩን ይዞላት መጣ። እናንተ ደግሞ ለእኔ ችግር ብቻ ይዛችሁ ነው።
አይ mother፣ ገንዘብ ምን ያደርጋል? ዋናው ነገር ጤና ነው።
እስኪ በጤና የ5 ብር ካርድ ሮጥ ብለህ ገዝተህ ነው።
አረ mother ምን እሺ።
ሰላም እማማ ዝናሽ።
ልልልል እቤቴ ዲያስፖራ ረገጠ። አይ ፈጣሪ ዶላሩን ቤቴ ድረስ አመጣልኝ። እና አሜሪካ እንዴት ናት?
ኦ በጣም አሪፍ ናት፣ ደስ ትላለች።
በቃ ለእናትህ ይሄን ዶላር ትልክላታለህ?
አዎ በየወሩ ነው ምልክላት።
አንተ ለእናትህ ዶላር ትልካለህ፣ የእኔዎቹ ደግሞ እዚህ የዶሮ ኩስ ያጸዳሉ።
እዚህ አካባቢ በጣም እያመመኝ ነው፣ ብርድ ነው መሰለኝ።
አዎ ብርድ ይሆናል። ድንገት በአይሮፕላኑ ስመጣ መስኮቱን ከፍተህ ነበር እንዴ? እሱ ይሆናል።
አረ mother፣ በ plane እኮ ሲመጣ መስኮት አይከፈትም።
አይ እማዬ።
ምን አፍጣችሁ ታይታላችሁ? አጨብጭቡላት እንጂ።